የምወዳችሁ፣ እንዴት ናችሁ? ናታኔም ነኝ።
Upwork ላይ በዚህኛው ሳምንት አንድ ስራ ላይ አመለከትኩ። ስራው video editing ነበር እና client ኡ አንድ ከ9 እስከ 10 ደቂቃ እርዝማኔ ላለው የ YouTube ቪዲዮ $16 እንደሚከፍል እና ይህም በሳምንት 3 ጊዜ እንደሆነ እና ያን ያክል ደግሞ fancy የሆነ editing እንደማይጠብቅ ተናግሮ ማስታወቂያውን አወጣ። Then እኔ apply አደረግኩ። Apply ሳደርግ ብዙውን ጊዜ የምትሰሩበትን ገንዘብ በተለይ ጀማሪ ስትሆኑ ዝቅ አድርጋችሁ መጀመር more client ን attract እንደሚያደርግ ነግራችሁ ነበር እና apply አደረግኩ። ለአንድ ቪዲዮ $12 እንደሚከፍል እና ደግሞ በጥሩ editing ቪዲዮዎቹን እንደምሰራለት እና በጊዜው እንደማደርስለት ነገርኩት። Then ያው directly contact አደረገኝ ማለት ነው እሱ። እንደዛ ከሆነ በኋላ የተወሰነ ነገር ጠየቀኝ፣ መለስኩለት። Almost ያው ስራውን ሊሰጠኝ ምንም አልቀረውም ነበር። Just ኮንትራት መጀመር ብቻ ነበር የቀረው እና ድንገት ሳላውቀው ያው ኮንትራቱን አቋረጠው፣ ማለት ግንኙነታችን ተቋረጠ። እና በኋላ ነው realize ያደረግኩት ይሄ ጥፋት ምን እንደነበር የኔ ጥፋት። እሱ በሚጠይቀኝ ሰዓት መልስ ለመመለስ የተወሰነ የ AI prompt እጠቀም ነበር፣ which is የእሱን ጥያቄዎች በፍጥነት ለመመለስም ነበረ። ግን ያው በፍጥነት ጥያቄዎቹን መመለስና to the point የሆነ መልስ እንዲሆንለት በሚል ነበረ ChatGPT ላይ የእሱን ጥያቄዎች አስገባና then መልሶች ይቀበላለሁ። በተወሰነ መልኩ adjust አድርጌው ነበረ more to the point ለመሆን ለመልሶቹ እና human touch እንዲኖረው አስቤ መልሶቹን አስተካክያቸው ነበረ። ግን ያው ብዙዎቹ መልሶቼ AI based እንደነበሩ አወቀ ማለት ነው። So ያን አይነት ነገር ደግሞ ለሱ ምን አይነት ስሜት አሳደረበት? እኔ really ለስራው interested ሆኜ አይደለም ከእሱ ጋር communicate እያደረኩ ያለሁት የሚለውን አይነት ነገር እንትን አለበት። ምክንያቱም ብዙ ሰው apply አድርጎ even እኔን ነበር እያዋራኝ ያለው፣ interview እያደረገኝ የነበረው። ያው ስራው ተቋረጠ ማለት ነው። በዛ መልኩ ስራውን አጣሁት። So በኋላ ነው realize ያደረግኩት ምን እንደነበረ፣ ችግሩ ምን እንደነበረ። ማለት ጥሩ እያወራን even እሱ ራሱ excited ሆኖ ምናምን ስለ ፕሮጀክቱ detail እያወራኝ ግን የኔ ምን ልበላችሁ ብረት ብረት የሚል መልስ ተደጋገመበት እና ያው ስራውን ሊሰጠኝ ሊያሰራን ቢፈልግ authentic ሆኜ አልቀረብኩለትም። ምክንያቱም I know በደንብ አያቸው ነበረ፣ ማለት በኋላ ሳየው እንደሚያስታውቅ ገባኝ። Direct copy paste ም አልነበረም መልሶቹን ሳደርግ የነበረው፣ የተወሰነ human touch ለመስጠት then እና እሱ ደግሞ robotic የሆነውን ነገር formal አይነት ንግግር እንደሚናገር ሰው ይቆጥረዋል ብዬ ነበረ። ማለት እኔ more formal የሆነ language የተጠቀምኩ እንዲመስለው ማለት ነው፣ ይመስለዋል ብዬ አስቤ ነበር at least። እና ያው robotic touch እንዳለው ሲገባው ጊዜ ያው ኮንትራቱን አቋረጠው ማለት ነው። So ለእናንተ የምመክራችሁ ብዙ ጊዜ ያው እንግዲህ እየጀመርን አይደለ? So ከጥፋታችሁ እየተማራችሁ እያስተካከላችሁ ነው እና የምትሄዱት። በተለይ እንደዚህ አይነት ትልልቅ እድሎች ሲገኙ ማባከን አያስፈልግም። I know ማለት ለ video editing 10፣ 12፣ 13 ዶላር ብዙ አይደለም። ያው advantage ኡ ብዙ intensive ስላልሆነ እንጂ፣ ማለት ያን ያክል ትልቅ አይነት editing የሚጠይቅ ስላልሆነ እንጂ I know ትልቅ ገንዘብ አይደለም። ግን at least በሳምንት 3 ጊዜ ሲሆን plus rating ኡ እነዚህ አይነት ነገሮች በደንብ ይጠቅሟቸዋል በሚል ነው እና even portfolio ኣችሁም ላይ የምትጨምሩት ሌላ ተጨማሪ ነገርም ታገኛላችሁ በሚል ነው። እነዚህ አይነት ትንንሽ የሚመስሉ ጥፋቶች እድሎች ያሳጧችኋልና በጥንቃቄ በተለይ communicate በምታደርጉበት ሰዓት ከእነርሱ ጋር AI አይነት ነገር አውጡ፣ ንግግሩ ያስታውቃልና በጥንቃቄ communicate ማድረግ፣ ስራውን ደግሞ specifically መልሶቹን መመለስ፣ እንደዚህ አይነት ነገር ተገቢ ነው። ካልሆነ ያው AI መልስ የሚሰጥበት መንገድ ይታወቃል። AI ተጠቅማችሁ መልስ ለመመለስ ከሰው ጋር communicate ለማድረግ ስትሞክሩ robotic የሆነው ነገር even ለሚመልሳቸው ጥያቄዎች የሚጠቀማቸው step ኦች ምናምን ምናምን ነገር እናንተን ሊያስበሏችሁ ይችላል። Even ደግሞ careless ከሆናችሁ፣ ማለት detail check የማታደርጉ ከሆነ አስቸጋሪ ይሆንባችኋል እና በጥንቃቄ communicate አድርጉ። Communication ኣችሁ ላይ ብዙ robotic touch ባይኖረው መልካም ነው። በዚያ መንገድ የእናንተን authenticity በደንብ ያረጋግጥላቸዋል ለ client ኦቹ እና በዚያ መልኩ ይነስም ይብዛም to the point ይሁንም አይሁንም just በራሳችሁ communicate ማድረግ እና የራሳችሁ ምላሽ መስጠት ይሻላል እንጂ በጣም እሱን እንዴት ነው client ን የሚያረካ አይነት መልስ ለመስጠት ወይ በሌላም intention AI ብዙ አትጠቀሙ መክራችኋለሁ። ምክንያቱም at some point ሁሉም ሰው ይጠቀማል እኮ አደለ? አይደለም international client ኦች just ዛሬ ሁሉም AI ን እየተጠቀመ ነው ያለው። Plus የ AI መልሶች እንዴት ሊሆኑ እንደሚችሉ they know በደንብ ሁሉም ሰው ደግሞ ያውቃል። So ከዚህ አንጻር በጥንቃቄ መልሶቻችሁን መስጠት አለባችሁ። በትክክል communicate ማድረግ አለባችሁ። ይነስም ይብዛም የራሳችሁን ነገር deliver ማድረግ አለባችሁ እንጂ AI የሚሰጠውን አይነት formal የሆነ መልስ ብዙን ጊዜ ስትሰጧቸው አያምኑም እና ከዚህ አንጻር ጥንቃቄ አድርጉ ልላችሁ ነው። ስለምትመለከቱ አመሰግናለሁ። ያው እንግዲህ ይህን ያክል ምክር ተሰጥቷችኋል፣ ተጠቀሙበት። ቻናሉን like፣ subscribe ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።